ሰላም፣ ኪሩቤል ነኝ። በሌላ ቪዲዮ ተመልሻለሁ። አንድ ነገር አለ። የዛሬ 3 ዓመት ገደማ ሐኪሞች እዚህ ኢትዮጵያ ውስጥ የወጡ ሰላማዊ ሰልፍ ነበረ እና ስራ ስለማጣት ይመለከታል። አዎ፣ ብዙ ሰው ይጠይቀኛል። ይህ ነገር እውነት ነው ወይ? የምር ስራ ያጣ ሐኪም አለ ወይ ኢትዮጵያ ውስጥ ትሉኛላችሁ። እና አዎ፣ ብዙ አለን። ብዙ ስራ ያላገኘ ሐኪም አለ። እና ይሄ ነገር ምንድን ነው? ለምን ተከሰተ? ወይስ የምር ሐኪም ተርፎን ነው ወይ? አይደለም። At least minimum እንኳን WHO recommend የሚያደርገውን 1 ለ10,000 እንኳን አናሟላም። እና ለምን ያን ያህል ሐኪም ስራ አጥቶ ተቀመጠ የሚለውን የራሴንም solution ብዬ የማስበውንም ነገር በዚህ ቪዲዮ ላይ አጋራችኋለሁኝ። አብራችሁን ቆዩ። በጣም ብዙ ሰው የዛሬ 3 ዓመት ተከስቶ የነበረውን የሰላማዊ ሰልፍ፣ ይህን የምታዩትን የሐኪሞች ሰላማዊ ሰልፍ ለምንድን ነው የተከሰተው? የምር ግን ስራ ያጣ ሐኪም አለ ወይ የሚለውን ነገር ትጠይቁኛላችሁ። አዎ፣ ብዙ ኢትዮጵያ ውስጥ ስራ ያጡ ሐኪሞች አሉ። ለዛ የነገሩ መንስኤ ምንድን ነው የሚለውን ከመጀመሪያ ጀምረን ዛሬ ላስረዳ ሞክራለሁኝ። አብራችሁን ቆዩ። ኢትዮጵያ ውስጥ ይሄ Western medicine የምንለው ወይም የምዕራባውያኑ ሕክምና መቼ ጀመረ እና አጭር ታሪኩን review ላረግላችሁ እፈልጋለሁ። ምክንያቱም ሁሉም ነገር ተያያዥነት አለው። ዛሬ 2020 ላይ or 2019 ላይ ዝም ብሎ ተነስቶ ስራ ማጣት አልተፈጠረም። ነገሩ የመጣበትን pattern መረዳት አለብን። እኔም ልረዳው በሞከርኩት ማለት ነው። እና እዚህ ቪዲዮ ላይ የማወራቸውን ሁሉንም መረጃዎች በኢትዮጵያ medical history የሚል በፕሮፌሰር አስራት ወልደየስ review የተደረገ Sir ሪቻርድ ፓንክረስት የጻፉት መጽሐፍ አለ። እሱ ላይ አለ ብዙ መረጃ። እና ከመጀመሪያው ስጀምር የመጀመሪያው ሆስፒታል ኢትዮጵያ ውስጥ በ1897 ነበረ የተቋቋመው በ Russian missionary ዎች። የመጀመሪያው medical school ደግሞ በ1964 ነው። Imagine፣ ያን ሁሉ ጊዜ ለ70 ዓመት ያክል ሐኪሞች ከውጭ ነበር የምናመጣው ማለት ነው። የመጀመሪያው ኢትዮጵያዊ ሐኪም ውጪ train ሆነው የመጡ ሐኪም ወርቅነህ የሚባሉ፣ እዚህ ጋር ጃንሆይ ጀርባ የምታዩቸው ሐኪም ናቸው። እሳቸው ነበሩ። እሳቸው በ1913 ነው። ስለዚህ በ1897፣ almost 1900 ማለት ነው። የዛ ጊዜ የመጀመሪያው ሆስፒታል ኖረን በ13 ነው የመጀመሪያው የኢትዮጵያዊ ሐኪም ያሉን ማለት ነው። ስለዚህ ይህን ሁሉ ጊዜ ከውጭ ነበር ሐኪምና የ Western medicine የሚመጣልን ማለት ነው። በጣም fascinate የሚያደርገኝ ግን የኢትዮጵያ ጤና ጥበቃ ድርጅት ግን የተቋቋመው በ1950 ነው። Almost imagine፣ 1948 ማለት ነው። ለ50 ለ60 ዓመታት የጤና system ኡ almost በዚህ ሰዓት ላይ 46 ሆስፒታሎች እና 110 ሐኪሞች ነበሩት የኢትዮጵያ የጤና ስርዓት። ግን የጤና ጥበቃ ሚኒስትሩ አልነበረም። በ1950 ነው የተቋቋመው። በባለሙያዎች ነበረ ስርዓቱ የሚተዳደር የነበረው የሚለውን point make ላደርግ ነው። የመጀመሪያው ሕክምና ትምህርት ቤት እንዳልኳችሁ በ1964 ነው የተቋቋመው። እና ግን ይህንን ስል የ Western medicine አዲስ ነን እያልኩኝ አይደለም። በ institution ደረጃ ኢትዮጵያ ስትቀበል ነው እንጂ ድሮ በ15ኛው ነው በ16ኛው መቶ ክፍለ ዘመን አፄ ልብነ ድንግል ከፖርቹጋል የመጡ ሐኪም እና surgeon ኦች ነበሩ ይባላል። እና ይሄ ነው brief history ውን ሳወራላችሁ። ስለዚህ ሕክምና ማስተማር የጀመርነው በ1964 ቢሆንም የኢትዮጵያ modern ሕክምና ታሪክ ላይ ይሄን የምናየው የ population ratio ነበረ pattern ኡ ከ1984 ጀምሮ data ው record ሆኖ ያለው ማለት ነው። ይሄ ምንድን ነው? አንድ ሐኪም ለምን ያህል ኢትዮጵያዊ ሕክምና ይሰጣል የሚለው ነው። ስለዚህ 1 ለ84 ሺህ፣ 1 ለ56 ሺህ። ስለዚህ እንደምታዩት pattern ኡን አገሪቷ ብዙ ሰው ባሰለጠነች ቁጥር ብዙ ባለሙያ እንዲኖራት ወይም ratio እንዲቀንስ ትጠብቃላችሁ። ስለዚህ 84 ላይ አንድ ሰው ለ84 ሺህ ሰው ከነበረ ሕክምና የሚሰጠው 2006 ላይ እንዲሻሻል ትጠብቃላችሁ። ግን worse ነው የሆነው። 2006 ላይ አንድ ሰው ለ118 ሺህ ኢትዮጵያውያን ነበረ አንድ ሐኪም ሕክምና የሚሰጠው። ስለዚህ ይሄ ብዙ ቁልቁል ነበር፣ የቁልቁለት ጉዞ ማለት እንችላለን። ስለዚህ ምንድነው ችግሩ የሚለው በጣም hot issue ነበረ በጊዜው። 2006 ማለት በነጮቹ calendar ወይም በ Gregorian ኑ calendar ነው እያወራኋችሁ ያለሁት። እና ምን ጥናት አጠኑ? ይሄን የምታዩትን graph ያወጣልን ጥናት ተጠና። ምንድን ነው? ኢትዮጵያ actually ከምታመርተው ወይም ከምታስመርቀው ሐኪም በላይ ከሀገር ይወጣ ነበር annually። ለምሳሌ እዩት፣ 1990 ላይ፣ 91 እና 92 ላይ በአመት በ average ወደ 500 ሐኪም ከሀገር ወጥቷል። ወደ 300 ሐኪም ብቻ ነው ግን ኢትዮጵያ ውስጥ እየተመረቀ የነበረው በየአመቱ። ስለዚህ negative ነበር። ይሄ pink መስመር የምታዩት የውጭ የፍልሰቱን ነው የሚያሳየው። ስለዚህ እስከ 89 ድረስ ትንሽ ሰው ነበር የሚወጣው፣ ብዙ ሰው ይመረቅ ነበር። ጥሩ ነው። በአንዴ ግን spike አድርጎ 1990 ላይ 400 ሰው ነው የወጣው። Imagine። እና ከዛ almost parallel ሆኖ line ኦቹ የሚመረቀውና የሚወጣው balanced እየሆነ net ኡ almost እዛው ባለበት ነው የሚቆመው። እንደምታውቁት ደግሞ population ኣችን grow እያደረገ ነው። ስለዚህ ይሄ ነው የተሰጠው explanation፣ ብዙ ሐኪም እየፈለሰ ነው የሚለው ነው። እንዲሁም 2006 ላይ የምታዩት እዩት፣ 800 ሰው፣ almost 800 ሰው ከሀገር ወጥቷል። የተመረቀው ግን በዛ ዓመት ላይ ከ300 ሐኪሞች በታች ነበረ። ስለዚህ ይሄ ትልቅ ችግር ነበር፣ በጊዜው በጣም ይነሳ ነበር፣ 2006 በነጮች ማለት ነው። ስለዚህ ይሄ ዛሬ የሐኪሞችን ስራ ማጣት የሚለውን ነገር solution ኑን ለመፈለግ ወደኋላ መመለስ ስላለብን ነው። ይሄ ነገር መፍትሄ፣ I mean root cause ኡን ይነግረናል ብዬ ስለማምን ነው ይሄንን ማሳያችሁ። አሁን ባሳየኋችሁ graph ላይ እንዳያችሁት በ1960 ጀምሮ ማስተማር፣ ሕክምና ማስተማር የጀመረ አገር በ2006 ላይ 1 ለ160,000 ነበረ ratio፣ አንድ ሐኪም ለ160,000 ኢትዮጵያዊ ነበረ። ሲጀመር እኮ በ1980 ላይ ምናምን እኮ 1 ለ80,000 ነበረ። ጭራሽ ቁልቁል ነው የገባው። ስለዚህ ያን analysis ሰሩ። ምክንያቱ ምንድን ነው? ኢትዮጵያውያን ከኢትዮጵያ እየፈለሱ ነው፣ እየወጡ ነው ሐኪሞቻችን የሚለው ነው። ትክክለኛ analysis ነበረ። ከዛ ያንን idea entertain ሲያደርጉት ምን የሚል solution መጣ? ከሐኪሞቹ ማህበር bullet point ያላቸው እዚህ ጋር የምታዩትን ማለት ነው። ይሄንን solution ሰጡ። አንደኛ ምንድን ነው? ሐኪሙን እንዲሰደድ የሚያደርገው economical የሆኑ reason ኦች አሉ፣ እነሱን ቀዳዳዎች እንድፈን። ከዛ ደግሞ institutional የሆኑ reason ኦች አሉ፣ እነሱን ቀዳዳዎች እንድፈን። ከዛ ደግሞ የ license የሆኑ reason ኦች አሉ፣ እነሱንም ቀዳዳዎች እንድፈን አሉ። ስለዚህ ያቀረቡት ምክረ ሀሳብ ምንድን ነው? ቤት የሚያገኙበትን መንገድ፣ መኪና በማህበር የሚደራጁበትን መንገድ ለመግዛት or ለ academic staff የሚሆኑበትን፣ ድሮ ሆስፒታል staff ብቻ ነበሩ፣ በማስተማርም ጥቅም እንዲያገኙ ማለት ነው። ወደ career ኣቸውም እንዲያድግ ማለት ነው ወደፊት። እነዚህን የመሰሉ ምክረ ሀሳቦችን የሕክምና ህብረቱ ይሰጣል ለመንግስት። ከዛ መንግስት analyze ያደረግና ግን የወሰደው እርምጃ ሌላ ነበረ። ምንድን ነው የወሰዱት? እዚህ ጽሁፉ ላይ እንደምታዩት 2006 ላይ okay እንደዚህ እንደዚህ ሐኪም ፍልሰት ነው ችግሩ፣ መፍትሄው ምንድን ነው? ብዙ ማስመረቅ ነው ብለው on the same year 2006 ላይ ስድስት እጥፍ ህክምና ትምህርት ቤቶቹ ላይ 2005 ላይ፣ I mean 2006 ላይ ይወስድ ከነበረው 2007 ላይ ስድስት እጥፍ ነው የተቀበሉት። Imagine፣ በአንድ እንትን facility ው ሳይቀየር፣ የሆስፒታሉ አልጋ ብዛት ሳይቀየር፣ የሐኪሞቹ አስተማሪዎቹ ብዛት ሳይቀየር ስድስት እጥፍ ነው እንትን ያሉት። እሱ ብቻ አይደለም፣ ያሉት institution ኦች እንዳሉ ሆነው በጣም ብዙ ከዛ በፊት ባለው ስታንዳርድ መሰረት ሕክምና ለማስተማር ብቁ ያልተባሉ ሕክምና ትምህርት ቤቶች ሁላ ሆስፒታል ሳይኖራቸው እንዲከፍቱ ነው የተደረገው። ከዛ ያንን ነገር genuinely ጤነኛ ምንድነው motive ቢሆን ኖሮ የሆስፒታሎቹንም capacity ማሳደግ አብሮ ነበር አደለ? ስድስት እጥፍ ሰውን እንዲያስተምሩ ስታሳድግ ስድስት እጥፍ size ኣቸውን መጨመር አለብህ logically። ግን ያ አይደለም የሆነው። እስከ ዛሬ ድረስ እንደምናየው አሁን ከ2000 በላይ ሐኪም ይመረቃል በአመት ውስጥ። በጊዜው የተሰጠው reason ምን ነበረ? WHO by 2020 አንድ ሐኪም ለ10,000 የሚል ጎል አድርጓል። አንድ ሐኪም ለ10,000 ዜጎች ነው መሆን ያለበት የሚል goal set አድርጎ ነበር እና እሱን ለማሳካት እኛ እንግዲህ imagine 160,000 ነበረን 2006 ላይ፣ አንድ ሐኪም ለ160,000 ነበረ። እሱን ለማውረድ ነው በዛ ፍጥነት ያለ ነው ሲል standard ኡን compromise ማድረግ እንዴት እንዳልመጣላቸው አላቅም። በጊዜው ያሉ ሰዎች ግን ያንን ቀጠሉበት። ብዙ ሐኪም መመረት ጀመረ ማለት ነው። ስለዚህ almost ሀገሪቷ ውስጥ ከነበረ 1000 ምናምን የማይሞላ ሐኪም ውስጥ by 2018 13,000 or 14,000 ነበር እኔ በተመረቅኩ ሰዓት 2018 ማለት ነው። ያ ሁሉ እንትን አለ ማለት ነው። Still ግን የሚገርማችሁ የ WHO ን እንትን meet አላረግንም። አሳያችኋለሁኝ ግራፉን፣ ዓለም ላይ ያለውን አንድ ሐኪም ለምን ያህል ሰው ነው እንትን የሚለውን WHO የሚያወጣው ሪፖርት አለ። እንደዛም ሆኖ እዛ ጎል ላይ አልደረስንም። ስለዚህ ያ 2018፣ 19፣ 20 የነበረው የስራ ማጣት pseudo ስራ ማጣት ነው። ምንድን ነው የምለው፣ በእኔ በሰዎች ስህተት ምክንያት የተፈጠረ እንትን ነው። በ administration ስህተት ምክንያት የተፈጠረ እንትን ነው። Leader ኦቹ፣ like ሆስፒታሎቹ manage የሚያደርጉ ሰዎች በፈጠሩት ስህተት ምክንያት የተፈጠረ እንትን ነው እንጂ actually እንትኑን ደርሰን አይደለም። ሐኪም ለህዝብ ያለውን ratio ደርሰን አይደለም። ቢሆን ብዬ የምመኘው ነገር አለ። እሱ ጋር ከመድረሴ በፊት ግን ያንንስ ጎል አሳክተናል ወይ? Like WHO ን ልናሳካ ነው ያን ሁሉ ሐኪም ያስመረቅነው የሚለውን እሱንስ ጎል ደርሰንበታል ወይ የሚለውን አሁን አሳያችኋለሁ። እና እዚህ ላይ እንደምታዩት ይህ የ WHO ሪፖርት ነው። Real time ነው። ይሄ map ኡን እንደምታዩት የ WHO website ላይ ገብታችሁ ማየት ትችላላችሁ። Real time በዚህ ሰዓት አንድ ሀገር ለ10,000 ዜጎቿ ምን ያህል ሐኪም አላት የሚለውን ratio ነው የሚያሳየው። ስለዚህ ለምሳሌ እዚህ ጋር map ኡን interpret ለማድረግ darker የሆኑት color ኦች ወይም ደግሞ ደመቅ ያሉት ሰማያዊ color ኦች ብዙ ሐኪም ያለበትን ሀገር ያሳያሉ። ነጣ ያሉት ሰማያዊዎች ደግሞ፣ ነጭም አለ እንደ ደቡብ ሱዳን፣ እነሱ ደግሞ የሚያሳዩት በጣም ጥቂት ሐኪም ያለበትን ነው። WHO recommend የሚያደርገው ግን አንድ ለ10,000 ነው recommend የሚያደርገው፣ at least አንድ ነው። ስለዚህ ከአንድ በታች የምታዩት ቁጥር እንዳለ ይሄንን goal meet ያላረጉ ሀገሮች ናቸው ማለት ነው። ለ10,000 ሰው ከአንድ ሐኪም በታች ነው ያላቸው። ምን ማለት ነው? አሁን ለኢትዮጵያ case ላይ 13,000፣ 14,000 ነው አንድ ሐኪም የሚያክመው ማለት ነው። ስለዚህ ስናይ ያው ቀድመን ሀገራችን ላይ ነው የምናየው። የኛ ከአንድ በታች ነው፣ 0.77 ነው ለ10,000 ያለው ማለት ነው። ይሄንን በጣም የገረመኝ even እኛ እንበልጣቸዋለን ማለት አለን ብዙ ሐኪም ብዬ እንኳን ከማስባቸው ሀገሮች በታች ነበር። ለምሳሌ አሁን እዩ፣ ኤሪትሪያ አጠገባችን 0.79፣ ከኛ ratio የተሻለ ሐኪም አላቸው ኤሪትሪያ። ሱዳን 2.62፣ የእኛን አምስት እጥፍ፣ ግብፅ የእኛን 10 እጥፍ፣ I mean ናይጄሪያ የእኛን አምስት እጥፍ ነው። ይሄ እንኳን at least ስንት እጥፍ ነው? ስድስት እጥፍ። እና እነዚህን ቁጥሮች ስታዩ ራሽያ 44 ሐኪም ነው ለ10,000 ያለው፣ እኛ አንድ እንኳን አልሞላንም ለ10,000፣ imagine። ካናዳ 24 ሐኪም አለ ለ10,000 ሰው። US 26 ሐኪም አለ። እሱን እንኳን ሌሎቹን continent ትተን አፍሪካ እንኳን ብናወዳድር ኮንጎ 0.9 ከኛ የተሻለ ነው። ኢትዮጵያ 0.7 ነው። ይሄ ሁሉ እንኳን ሐኪም እያስመረትን፣ I mean እያስመረቅንም meet አላረግንም። የ WHO ን recommendation ratio ገና አልደረስንበትም። ስለዚህ ስራ አጥቶ ሰላማዊ ሰልፍ የሚወጣ ሐኪም መኖር የለበትም ነበረ technically። ስለዚህ ይሄንን ላሳያችሁ ብዬ ነው። ኪሩቤል፣ ምን ችግር አለው ታዲያ? Medical school ኦቹም ያስመርቁ ብዙ ሰው፣ ስራ ያጡት ልጆች ግን ዋና focus መሆን ያለበት እነሱ እንዲቀጠሩ ነው ልትሉኝ ትችላላችሁ። ግን በእኔ እይታ መቀጠር አለባቸው። በጣም በብዙ መቶዎች የሚቆጠሩ ሐኪሞች ቁጭ ብለዋል በዚህ ሰዓት። እውነት ለመናገር መቀጠር አለባቸው። እነዛ ልጆች ስራ ማግኘት አለባቸው። License ይዘው ቁጭ ያሉ አሉ። ሌላ የማይሆን የማይሆን ምክንያት already ያስመረቁትን ሰው በ license ብሎ 6 ወር 7 ወር ማጉላላት የማይሆን ነገር ነው እና እንደዚህ አይነት ምክንያቶች ተይዘው ደግሞ ቁጭ ያሉ ልጆች አሉ። ግን እኔ ደግሞ የያዝነው መንገድ ልክ አይደለም የምላችሁ ምንድን ነው፣ ሐኪም እንደ ሐኪም ያለውን societal value እያጣ ያለው፣ ያለውን economic value እያጣ ያለው፣ ሐኪም እንደ ሐኪም academic value ን እያጣ ያለው standard compromise አድርገናል። ያኔ 2006 ላይ የጀመርነው ፖሊሲ ልክ አይደለም። ያን ደግሞ reference ኡ ሙያው ስታንዳርድ ይፈልጋል። ስታንዳርድ ነው። ለምን institution ኑም personnel ኦቹም ሐኪሞቹም እኔን ጨምሮ ሁላችንም ስታንዳርድ ያስፈልገናል። ለምሳሌ አንድ primary ሆስፒታል ከከፈትክ checklist አለው። ይሄን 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 ማሟላት አለብህ ይላል። ሐኪም ከሆነም ስታንዳርድ የሆነ licensing exam አለ። እኔ ሁሌ ነው ይሄን ነገር የምደጋግመው እና ስታንዳርድ አለው። ዓለም ላይ የሰው ልጅ ነው የሚታከመው እና የሰው ልጅ ስለሆነ ሁሉም ሰው አንዱ ጥግ ላይ የሚያክመው ሰው ሌላኛውም ጥግ ላይ የሚያክመው ሰው ተመሳሳይ የሆነ skill set ሊኖረው ይገባል። ይሄ የኔ እምነት ነው። ያም ነው ደግሞ መሆን ያለበት። ከዛ በኋላ ያለው ኢሚግሬሽን፣ የሰዎች ፍልሰት ያለውን ነገር የሚቆጣጠረው ሌላ አካል ነው። ተነስቶ ጤና ጥበቃ ሚኒስትር ስለ ኢሚግሬሽን ልቆጣጠር ማለት አይችልም።
ተረዳችሁኝ አባባል? አሁን ሌሎች ሀገሮች ይቆጣጠራሉ ሐኪሞቻቸው እንዳይፈልሱባቸው። ምንድን ነው የሚያደርገው? ኢሚግሬሽኑ ሕክምና service ኡን ያልጨረሰን ሰው ፓስፖርቱ flag ይደረጋል። ምክንያቱም አገሪቷ ላይ 1,000 ሰው አይሞላም። 1,000 ሰው ኢሚግሬሽን መቆጣጠር ቀላል ነው ለኢሚግሬሽን ድርጅት። ይሄ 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 ፓስፖርት ቁጥር ያለባቸው፣ ይሄ ይሄ fingerprint ያላቸው ሰዎች የትም ሀገር ላይ እንዳይሄዱ፣ service ኣቸውን ሳይጨርሱ እንዳይሄዱ የሚል ነገር መስጠት ይችላል። Standard ኡ compromise ማድረጋቸው ለዚህ ምክንያት አይሆንም። ፍልሰቱ መኖሩ standard ኡን compromise ለማድረግ በምንም ተአምር ምክንያት አይሆንም በእኔ እይታ። ስለዚህ ያንን ነገር ወደ ቦታው ብንመልሰው፣ ምክንያቱም at the end የሚጎዳው ጎበዝ ልጆቻችን፣ የተማሩ ልጆቻችን ናቸው። ምክንያቱም እንደምታውቁት ስራ አጥቶ ቁጭ የሚል ልጅ፣ ጎበዝ እየተባለ ያደገ ልጅ፣ ለቤተሰብ አርአያ ይሆናል የተባለ፣ ታናሾቹ እያዩት ያደገ ልጅ ቁጭ ሲል ምንድን ነው የሚሆነው? Societal structure ኣችን ነው እኮ የሚናጋው። ምክንያቱም አርግ የተባለውን እያደረገ ያደገ ልጅ ነው እና እንዴት middle class እንኳን secure ማድረግ ያቅተዋል አገሪቷ ላይ? ተረዳችሁኝ? እና እሱን እናስተካክላለን። ሁለተኛ ያ ስታንዳርድ ካልተስተካከለ በዛ ውስጥ የሚሾልከው ሰው society ውን ነው የሚጎዳው። ለምንድን ነው አሁን በየቦታው ስለ ሕክምና ስህተቶች የሚወጡት፣ ንግግሮች የሚኖሩት? እኔ ሐኪም ነኝ፣ ያንን defend ማድረግ እፈልጋለሁ፣ ግን አይፈጠርም ብዬ ደግሞ በኩራት መናገር አልችልም። ምክንያቱም standard compromise ሆኗል። በብዙ ነገር standard compromise ሆኗል። Institution ኦቹ የማይገባቸውን ስም የያዙ institution ኦች በብዛት አሉ እኛ ሀገር። የ World Directory of Medical Schools አሉ list፣ ዓለም ላይ recognized የሆኑ ሕክምና ትምህርት ቤቶች list። Luckily አሁን ያሉት ሕክምና ትምህርት ቤቶቻችን እንዳለ አሉበት። ያ list ግን revise እየተደረገ ነው። አሁን ያላቸውን requirement ብታዩት፣ አሁን 2024 ጀምሮ የሚቀየረው list እሱ ላይ ለመግባት ያለውን requirement ስታዩት ብዙዎቹ ነገሮች ለእኛ medical school ኦች attain የሚደረጉ አይደሉም። ስለዚህ እዛ list ውስጥ አይገቡም ማለት ነው። Local የሆኑ ትምህርት ቤቶች ሊሆኑብን ይችላሉ ማለት ነው። ስለዚህ ስታንዳርዱን ማስተካከሉ ስራ ያጡ ልጆችን solution ከመስጠቱ እኩል ዋናው root cause እሱ ነው ብዬ አምናለሁ። ስለዚህ institution ኦቻችንንም የለንም ካልን እኮ build ለማድረግ እንጥራለን። ሪፈራል ሆስፒታሉ ሪፈራል ለመሆን የሚጎለው ነገር ካለ ሪፈራል ሳይሆን ቢቀር ይሻላል። ከዛ በኋላ ያን ነገር ካሟላን በኋላ እናደርገዋለን። ምክንያቱም የቁም ጉዞ፣ የወታደር ጉዞ ቆሞ ነው የሚራመደው አይደል? እንደዛ ይሆንብናል። የዛሬ 20 ዓመትም refer የምናደርገውን case refer እናደርጋለን። የዛሬ 20 ዓመትም ውጭ ሀገር ሄዶ ይታከም ይባል የነበረ case ዛሬ እናደርጋለን። እና ያ ነገር root cause ኡ standard ኡን የባለሙያውንም የ institution ኑንም compromise ማድረጋችን ነው ብዬ አምናለሁኝ። ስለዚህ አዎ፣ እዛ ቪዲዮዎች ላይ የምታዩት የነበረ ስራ ያጡ ሐኪሞች እንትን እውነት ነው። አዎ፣ ብዙ ስራ ያጡ ሐኪሞች ወንድሞች ያሉ። መፍትሄው ብለህ የምታስበው ምንድን ነው? ደግሞ ቅድም ያስቀመጥኩት እንትን ነው። እንዳያችሁት የተያዘው 2006 ላይ የተያዘው የፖሊሲ መቀየር ትክክል አይደለም፣ እሱ ቢመለስ የሚል የግል አስተያየቴን እዚህ ጋር አስቀምጣለሁኝ። የዛሬው ቪዲዮ ይሄ ነበረ። አመሰግናለሁ። በሌላ ቪዲዮ እስክንገናኝ ዶክተር ኪሩቤል ነበርኩኝ። መልካም ጊዜ።